ሰላም ጤና ይስጥልኝ ውድ ወገኖች ኢትዮጵያውያን። ዛሬ እንግዲህ በተለይ ለዘመኑ ትውልድ አንድ ትምህርት እንዲሆናችሁ ያህል የኢትዮጵያ ካርታ እንዴት ነበር፣ የተባበሩት መንግስታትና የአፍሪካ አንድነት ቻርተርስ እንዴት ጸደቀ፣ እንዴትስ ሆነ የሚል አጭር መግለጫ መስጠት ፈልጋለሁ። ምክንያቱም የዘመኑ ትውልድ ብቻ ሳይሆን የእኛም ዘመን ሆነው ይሄን ነገር የማያውቁ ብዙዎች ናቸው። ይሄ የምታዩት ካርታ በአጼ ኃይለ ሥላሴ ዘመን በነ ጠቅላይ ሚኒስትር አክሊሉ ሀብተወልድ የተቀመረ ሲሆን ሰላማዊ፣ ህዝቡ በሰላም እርስ በርሱ ተከባብሮ የኖረበት ትክክለኛ የክፍለ ሀገር አስተዳደር፣ በዛን ዘመን ግን አጠራሩ ጠቅላይ ግዛት፣ ምክንያቱም በፊውዳል ስር ነበር ኢትዮጵያ ስትተዳደር የነበረው፣ መሬት በጥቂት ባላባቶች ስር በነበረበት ዘመን። ይህም ሆኖ ግን ህዝባችን ከ80 ምናምን በላይ ብሔረሰብ ነው። ከላይ ከኤርትራ ከቃሮራ ጀምራችሁ እስከ ሞያሌ ድረስ ህዝብ እርስ በርሱ ተከባብሮ የኖረበት ሰላማዊ ዘመን ነው። ጭቆና አለ። የመደብ ጭቆና፣ ገዢ መደብ እያንዳንዱ ብሔረሰብ ውስጥ አለ። ነገር ግን ያው በብዙ ዓመታት ትግል ውጤት የ66 አብዮት፣ የ1966 አብዮት ከፈነዳ በኋላ፣ ከፈነዳ በኋላ ሲባል ምናልባት እንግዲህ የድሮ ካድሬዎች አነጋገር ነው። ማለትም ህዝቡ በልቡ ይዞት የነበረውን ፊት ለፊት ታግሎ አብዮቱን አቀጣጥሎ የአብዮቱ የመጨረሻ ግብ ያስገኘበትና መብትና ነጻነቱን አስከብሮ መሬት ለአራሹ ለገበሬው የመጣበት ዘመን። ሌላ ደግሞ ካርታ አለ ከዛ በኋላ። ሆኖም ግን በእነዚህ ካርታ ውስጥ አውራጃ የሚባል ነገር አለ። ለምሳሌ የኤርትራን ከላይ ካለው ኤርትራን እንውሰድና የኤርትራ ደቡቡ ክፍል ኤርትራ ተብሎ በክፍለ ሀገር የተቀመጠው ስር የራስ አስተዳደር አለ፣ አውሳ አውራጃ የሚባል፣ በደርግ ጊዜ ራስ ገዝ ይባላል። ይህን ካርታ ሲቀምሩ ኤርትራ በፌዴሬሽን ስለተዋሃደች እንጂ ኤርትራ የምትባል ሀገር ከተገነጠለች አውሳ አውራጃ ወይም አሰብ ራስ ገዝ፣ አሁን ሻዕቢያዎች ደንከሊያ ይሉታል። ያ part ቀሪነቱ ወደ ኢትዮጵያ ነው። አፋሮች ኢትዮጵያውያኖች ናቸው። አይ ኢትዮጵያዊነትን አንፈልግም የሚሉት ግን ከላይ ከሰሜን፣ እኔ የሚቀጥለው ካርታ ላይ ደግሞ አሳያችኋለሁ። እሱ በደርግ ጊዜ ከ1979 እስከ 1991 ድረስ የነበረ ሌላ ካርታ አለ። ብዙዎች የምታውቁት አልመሰለኝም። ይሄኛውን ግን ለመጨረሻ ጊዜ አዲስ አበባ ለምሳሌ ዘጠኝ አውራጃዎች ነበሯት። በሸዋ አውራጃና ወረዳ የተለያዩ ናቸው። አውራጃ ሰፋ ያለ ነው። እያንዳንዱ ክፍለ ሀገር አውራጃና ወረዳ አለው በውስጡ ያስተዳደር። ክፍለ ሀገር ግን ተብሎ ተወሰነ፣ ወይም province በእንግሊዝኛው። ሰላማዊ ዘመን ነው። ቀጥሎ ያለውን ካርታ ደግሞ አሳያችኋለሁ። እሺ፣ ይሄኛው ካርታ ደግሞ ይሄ የምታዩት በደርግ ጊዜ እንደ አውሮፓ በ1987፣ እንደ ኢትዮጵያ አቆጣጠር በ1979 የተሰራ ካርታ ነው። እያንዳንዱ ብትመለከቱት፣ ለምሳሌ እዚህ ላይ ማብራራት የምፈልገው የወደብ ጉዳይ፣ የሀገራችን የባህር ድንበር ጉዳይን አስመልክቶ በስልጣን ላይ ያሉት ወንበዴዎች ናቸው። የበፊቱም ያሁኑም፣ ኢህአዴግ በሚባልበት ዘመንም አሁን ብልጽግና በሚባልበት ዘመን መንግስት የለንም። ግን ኤርትራ የምትባል ሀገር ከተፈጠረች ወይም ከተገነጠለች የምታዩት የኤርትራ ትክክለኛ ካርታ ከላይ ያለው ነው። ከላይ ከጅቡቲ ጠረፍ ጀምራችሁ ጅቡቲ ጠረፍ ላይ እና ጅቡቲ ጠረፍ ላይ ራስ ድሜር የሚባል ደሴቶች አሉ። ሆኖም ግን የዋናው የመሬት ድንበር ላይ ራሃይታ ይባላል። የመጨረሻው የኢትዮጵያ ራሃይታ የምትባል ከተማ፣ ትንሽ ከተማ አለች። የደቡብ ቀይ ባህር ክልላችን ማለት ነው። ኤርትራ የምትባል ሀገር ከተፈጠረች አሰብ ራስ ገዝ የኢትዮጵያ አካል ነው።
አሁን ለማብራራት ያክል በ League of Nation ም ጊዜ ኢትዮጵያ ድንበሯን አሳውቃለች። በአጼ ምኒልክ ዘመነ መንግስትም ከጣሊያኖች ጋር የውጫሌ ውል የፈረሰበትና ጦርነት የተካሄደበት የአድዋ ምክንያት አሰብ ነው። አንቀጽ 17 ላይ በእኛ ስር ነው የሚል፣ በጣሊያንኛ የተጻፈው በጣሊያን ስር ነው ይላል አሰብን። በአማርኛ የተጻፈው ደግሞ የኢትዮጵያ ነው ይላል። ከዛ በኋላ አጼ ምኒልክ አስተርጓሚያቸው የኤርትራ ተወላጅ ናቸው፣ ነገሯቸው። ይህንንማ አልስማማም፣ ፊርማው ተቀደደ። ፊርማው ሲቀደድ እንደውም መላ ኢትዮጵያ የኔ ነው ብሎ በአድዋ በኩል ገባ የጣሊያን ጦር ከኤርትራ። ኤርትራን እንግዲህ በራሱ በኤርትራ ሕዝብ ፈቃደኝነት ነው ጣሊያን ቅኝ ግዛት ውስጥ እንዲገባ የተገደ። ሕዝቡ ራሱ ነው የተቀበለው ጣሊያንን። በማንም ማሳበብ አይቻልም። ለጣሊያን አሳልፎ ኤርትራን የሰጠ ኢትዮጵያዊ የለም። አፄ ዮሐንስ፣ ራስ አሉላ የትግራይ ተወላጆች ናቸው። የተቻላቸውን መጠን ውጊያ አድርገው ኤርትራ ቅኝ ግዛት ውስጥ እንዳትወድቅ መከራቸውን አይተዋል። ህዝቡ ግን በአበባ ተቀበለ። በቃ በዱቄትና በእንትን እየተታለለ ተበለሻሸ። 50 ዓመት ቅኝ ተገዛ በጣሊያኖች። እና ሆኖም ግን ኢትዮጵያ ህዝቡን ትፈልጋለች ነፃ እንዲወጣ። ህዝቡም ታገለና ኢትዮጵያ ወይ ከዓ ሞት ወይም ኢትዮጵያ ወይም ሞት ብሎ ታግሎ ከሁለተኛ የዓለም ጦርነት በኋላ የብሪታንያ መንግስት ለ10 ዓመት በሞግዚትነት ካስተዳደረ በኋላ ለ United Nation አስረከበ። United Nation ደግሞ ባወጣው proposal ሶስቱ እቅዶች ላይ አንዱ ኤርትራ የምትባል ሀገር ከተገነጠለች አሰብ ራስ ገዝ ወይም በዛን ዘመን አውሳ አውራጃ ነው የሚባለው፣ አውሳ አውራጃ ወደ ኢትዮጵያ ይጠቃልላል ነው። አሰብ ራስ ገዝ ወይም አውሳ አውራጃ ማለት ከላይ ካራፋይሌ ጀምሮ ሙሉ የቀይ ባህር ክልል እስከ ራስ ድሜራና ራሄታ ድረስ ማለት ነው። ራስ ድሜራ ትንሽ island ነች። ሁለት ሁለት ናቸው። አንዱ በጣም ትንሽ ነው፣ አንደኛው ተለቅ ይላል ትንሽ፣ ግን ትናንሽ island ኦች ናቸው ወይም ደሴቶች ናቸው። ይቅርታ በእንግሊዝኛ ስለጠራው። ስለዚህ ደርግ የሰራው ካርታ የመጨረሻው ይሄ ነው። በዚህ ካርታ አማካኝነት ኢትዮጵያ መጠየቅ ትችላለች United Nation ን። ለምን ብትሉኝ የ United Nation Charter የተፈረመው ቅኝ ገዢዎች በሰሩት ካርታ ነው። ኢትዮጵያ ደግሞ ቅኝ ያልተገዛች ሀገር ነችና ድንበሯን አሳውቃለች። ይሄ እንግዲህ ደርግ በራሱ ዘመን ያሳወቀው ካርታ ነው። ያኔ የነበረው ድርድር በተለይም የሁለተኛ አብዮታዊ ሰራዊት አዛዥ የነበረው ጀነራል ሁሴን አህመድ አፈንግጦ ሰራዊቱን ጥሎ ባይሸሽ ኖሮ ያንን 90,000 ጦር ኤርትራ ውስጥ የነበረውን ይዞ ወደ አሰብ ወይም ወደ መሀል ሀገር ኢትዮጵያ ይዞ ቢገባና ድርድሩ ቢቀጥል ኖሮ ይህ የኤርትራ ካርታ ያ ከላይ የምታዩት ነው። በዚህ ካርታ ላይ ደርግ የሚደራደረው በዚህ ነው፣ በአሰብ ራስ ገዝ ነው። ምክንያቱም አሰብ ራስ ምክንያቱም ቻርተር ላይ አገሮች ድንበራቸው የተወሰነው ቅኝ ገዢዎች ባሰመሩት ካርታ ነው። ሁሉንም አሁን የአፍሪካ ካርታ የጠቅላላ እነዚህ ቅኝ የተገዙ ሀገራት የምትወስዱ እነሱ በሰሩት ካርታ ነው። ቅኝ ገዢዎች ግን በእኛ ላይ መወሰን አይችሉም። በኢትዮጵያ ላይ እኛን ቅኝ ስላልገዙ ማለት ነው። ለምሳሌ ጎረቤት ሀገራት እነ ሱዳን በ British፣ British Somaliland በ British፣ French Somaliland የሚባለው ጅቡቲ፣ እንደገና Italian Somaliland የሚባለው Southern ሶማሊያ፣ እነዚህ ሁሉ ቅኝ ተገዝተዋል። እነዚህን ቅኝ የገዙ ሀገራት በእኛ ላይ pressure ማድረግ አይችሉም። በ United Nation Charter መሰረት ማለት ነው። ብዙዎች ካልገባቸው ሄዶ ሶማሊላንድ ላይ ይንጠላጠላል። ይሄ መሀይም በሀገሪቷ ላይ አሁን ኃይለኛ ጦርነት ነው የፈጠረው አብይ አህመድ የሚባል አጋንንት። ተስፋፊነት አሁን እያደረገ ያለው አብይ አህመድ ነው። እዛ ሄደው የሶማሊያ ድንበር እኮ ነው፣ በ United Nation የሚታወቅ ድንበር ነው ያ። እዛ ላይ የእኛ ህዝብ እዛ መግባት አይችልም፣ ወረራ ነው። ይሄኛው ካርታ ግን ልንጠይቅበት የምንችል ካርታ ነው። ምክንያቱም ኢትዮጵያ በዛን ጊዜ አሳውቃለች። ይሄንን 1900 በእንግሊዝኛም አለላችሁ ይህ ካርታ በእንትን ላይ በጎግል ላይ ብትገቡ ከ1987 እስከ 1991 ይላል አለላችሁ። ማታውቁ ካላችሁ፣ even በደርግ ጊዜ የነበራችሁ ባታውቁትም ይሄንን ግን መግለጫው ሲወጣ አስታውሳለሁኝ። በመጽሔቶች በምን ወጥተዋል። አዲስ የክፍለ ሀገር አስተዳደሩ ማለት ነው። አሰብ ግን ራስ ገዝ ነው የነበረው፣ ድሮ እንደነበረው ነው። አውሳ አውራጃ እንደነበረው። ምክንያቱም አፋሮች ብቻ ነው እዛ የሚኖሩት። ሌላ ብሔረሰብ ማንም እዛ አብሯቸው የኖረ የለም። ስለሌለ የግድ ራሳቸውን ማስተዳደር ስላለባቸው የደርግ የኢትዮጵያ መንግስት አሰብ ራስ ገዝን ለአፋሮች ሰጥቶ የራሳቸው እንትን ነበራቸው። ፕሬዚደንት ምንድን ነው የሚባለው? በዛ ክፍለ ሀገር አስተዳዳሪ ነበራቸው። አስታውሰዋል። ሰውየውን ራሱ ተቃዋሚ ሆኖ ሽፍታ የነበረ ነው። እጁን ሰጥቶ ከዛ የአፋር ህዝብ ሲመርጠው ደርግ በጣልቃ አልገባበትም። እና ትክክለኛው ደርግ የሰራው ካርታ ይሄ ነበረ። ቀደም ሲል ያው የጠቅላይ ግዛት ወይም ክፍለ ሀገር የነበረውን በነበረው ካርታ አስረድቻለሁ። ይሄኛው አሁንም ቢሆን የኤርትራ የምትባለው ካርታ ይሄ ነው። ከላይ የታያላችሁ የኤርትራ ድንበር እዛ ድረስ ነው። ከምጽዋ በታች፣ ከምጽዋ በስተደቡብ ድሮ አዶሊስ ወደብ ይባል ነበር። ዙላ ቤይ በ navigation ካርታ ላይ ወደ ውስጥ ስንገባ ከፊት ለፊት የሚታይ ተራራ አረፋይሌ ይባላል። ስላዳመጣችሁ አመሰግናለሁ።